السلام عليكم ورحمة الله وبركاته። ውድን የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ረድኤቱን አይለያችሁ። እንዲሁም ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ ግን ነጻ شبكة ወይም ደግሞ application ሳይሆን ከቀረጥ ነጻ ጋር በተያያዘ ነው ማለት ነው። በተለይ አረብ ሀገር ያላችሁ ሴቶች እቃ ካርጎ ከማድረጋችሁ በፊት ማለት ነው ማድረግ ያለባችሁ ጥንቃቄ ማለት ነው። ያው እቃ ብዙ አትግዙ ማለት ነው። ምክንያቱም ኤምባሲ ሄዳችሁ ራሱ ወረቀት ብታጽፉ በነጻ ማውጣት አትችሉም ማለት ነው፣ ከፍላችሁ እንጂ። ያው እዚህ ጋር ደግሞ የስም ዝርዝራቸው ተጽፏል ማለት ነው። ከቀረጥ ነጻ የሚወጡ እቃዎችን ስም ዝርዝር ማለት ነው። እስቲ በቅድሚያ ወደ ስም ዝርዝሮቹ እና ከዛ በኋላ ያለውን እናወራለን ማለት ነው። የተፈቀደው 16 እቃ ነው። ምንድነው የሚለው? ማንኛውም መንገደኛ የሚከተሉትን እቃዎች ከቀረጥ ታክስ ሳይከፍል በግል መገልገያ ወደ ሀገር ማስገባት ይችላል። አንደኛ ሲጋራ ነው። በጣም የሚገርም እኮ ነው። ግራም 200። ሁለተኛ ሲጋራ በቁጥር 20። ሶስተኛ ደግሞ ብትን ትንባሆ ግራም 250፣ የአልኮል መጠጥ ሊትር 2 ሊትር፣ ለስላሳ ሽቶ ሚሊ ሊትር 500፣ ስድስተኛ ሽቶ ሚሊ ሊትር 500፣ ሰባተኛ ሞባይል በቁጥር 2፣ ስምንተኛ ላፕቶፕ በቁጥር 1፣ የፎቶግራፍ ካሜራ በቁጥር 1፣ ዊልቸር 1፣ የእጅ ሰዓት 1፣ የጺም ወይም ደግሞ የጸጉር መላጫ 1፣ የጸጉር ማድረቂያ 1፣ 14ተኛ ደግሞ የጸጉር መተኮሻ 1፣ 15ኛ መንገደኛ የሚጠቀምባቸው መድኃኒቶችና የሕክምና መገልገያ ለአንድ ሰው በሚያስፈልግ መጠን፣ 16ኛ ደግሞ በጉዞ ወቅት ጥቅም ላይ በቁጥር ማለትም ልብስ ማለት ነው። ለቤተሰብ የሚሆን ልብስ ለአንድ ቤተሰብ ብቻ ማለት ነው። እነዚህ ነገሮች ብቻ ናቸው ከቀረጥ ነፃ የተፈቀዱ ማለት ነው። ሌላ ደግሞ ሁሉንም ከፍላችሁ ነው የምታወጡ ማለት ነው። ማንኛውም እቃ ብትልኩ ከፍላችሁ ነው የምታወጡ። እዚህ ውስጥ እኛ የምንፈልገው እቃ እኔ እንጃ ላፕቶፕ እና ስልክ ከሆነ ነው እንጂ ሌላ ሁሉ ኢትዮጵያ ያሉ እቃዎች ናቸው። በትንሽ ብር የሚገኝ እቃ ነው የተፈቀደው ማለት ነው። ለምሳሌ እንደ ፍሪጅ፣ ቲቪ ያለ ነገር ምንም ነገር አልተፈቀደም። ኤሌክትሮኒክስ ነገር ምንም እቃ አልፈቀዱም ማለት ነው። ሁሉም በክፍያ ነው የሚሆነው ማለት ነው። ስለዚህ ያው ሀገራችንም እቃ ስለሞላ እዛ ሄደን ብንገዛ ይሻላል እንጂ እዚህ ደግሞ እቃ ይዘን እንገባለን ማለት ያው በጣም ከባድ ነው። ምክንያቱም ከዚህ የገዛንበት አለ፣ ገና ካርጎ ስናደርግ የምንከፍለው አለ፣ ገና እዛ ከሄድን በኋላ የምናወጣበት አለ። ቤት የማድረሻ ደግሞ ከፍለን ነው የምናደርሰው። ስለዚህ ወጪው በጣም ከባድ ነው ማለት ነው። በጣም ከባድ ነው፣ በተለይ አረብ ሀገር ያለን ሴቶች ማለት ነው። እና እዚህ ውስጥ የሚረባ እቃ አንድም የሚረባ እቃ አልተፈቀደልንም ማለት ነው። ለምሳሌ ከኛ ማይሄድ እንደ ሲጋራ ምናምን ምናምን ምን ያደርግልናል ይሄ ነገር? ያው እኔ እንጃ በጣም ከባድ ነው። ይሄ ነገር ደግሞ ማሻሻያ ቢደረግልን፣ ለምሳሌ ኢትዮጵያ ገብተን ንግድ ምንሰራበትን እቃ ማለት ነው። በፊት 101 እቃ ነበር የሚፈቀደው። አሁን ግን ወደ 16 እቃ ነው ዝቅ ያደረጉት። እሱም የማይረባ እቃ አንድም የሚረባ እቃ ያው የለውም ማለት ነው። ስለዚህ እዚህ ላይ ደግሞ ያው መፍትሄ ቢሰጥ መንግስት ደግሞ የተሻለ እቃ ሀገራችንን ገብተን እንቅስቃሴ የምናደርግበት ነገርን ይፈቀድልን አሪፍ ነው እላለሁ፣ እንደኔ ሀሳብ ማለት ነው። ይህን ነገር ደግሞ ትላልቅ ዩቲዩበሮችም ያው ሀሳባቸው ቢሰጡበት ጥሩ ነው። ምክንያቱም ተመልሰን እንዳንመጣ ማለት ነው። አሁን እኮ ታጥቦ ጭቃ ነው። እዚህ ሀገር እኛ እድሜያችንን እየጨረስን ነው ማለት ነው ያለ ምንም ጥቅም እና በጣም ከባድ ነው። ሀገራችን አላህ ሰላም ያድርገው። ስለዚህ የአረብ ሀገር ሴቶች እቃ ስትገዙ እቃ ካርጎ ከማድረጋችሁ በፊት እቃ አታብዙ። ምክንያቱም የኢትዮጵያ ቀረጥ በጣም ብዙ ስለሆነ ማለት ነው። እቃ አታብዙ። ካርጎ ከማድረጋችሁ በፊት ያው የሚፈቀዱ እቃዎች ደግሞ እነዚህ ብቻ ስለሆኑ እነዚህ እቃ ብቻ ነው በነፃ ማውጣት የምትችሉ እንጂ ሌላ እቃ ሁሉ በብር ክፍያ ነው የሚወጣው ማለት ነው። እና አላህ ሀገራችን ሰላም ያድርገው እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።